ሰላም ጤና ይስጥልኝ። የተወደዳችሁ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ዕለታዊ ዜና መርሃ ግብር ተጀምሯል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ቋሚ ሲኖዶስ መንግስት የዜጎችን ሰላምና አንድነት ለማስጠበቅ የሚጠበቅበትን ስራ ባለማቋረጥ እንዲያከናውን አሳሰበ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በወቅታዊ የሀገራችን ሁኔታ ላይ በርዕሰ መንበሩ በብፁዕ ቅዱስ አቡነ ማትያስ አማካኝነት ለቤተ ክርስቲያኑ መገናኛ ብዙኃን በሰጠው መግለጫ መንግስት የዜጎችን ሰላምና አንድነት ለማስጠበቅ የሚጠበቅበትን ስራ ባለማቋረጥ እንዲያከናውን አሳስቧል። ቋሚ ሲኖዶስ በምዕራብ ወለጋ ጊምቢ ወረዳና በጋምቤላ በሰላም ይኖሩ የነበሩ ኢትዮጵያውያን ላይ የደረሰውን ጭፍጨፋና ግድያ በጽኑ ያወገዘ ሲሆን ሀገራችን ኢትዮጵያ ሀገረ እግዚአብሔር ሕዝቦቿም ሕዝበ እግዚአብሔር ተብሎ የተጠሩ ቢሆንም ከቅርብ ጊዜ ወዲህ በሀገራችን እየታየ ያለው ግጭት በተለይም ሀገር ሰላም ብለው ከምንም ጉዳይ ጋር ንክኪ የሌላቸው ንጹሐን ዜጎች ላይ እየተፈጸመ ያለው ስደት፣ ግድያና ሞት ኢትዮጵያዊ መልካችንን እየቀየረ እግዚአብሔርንም ያሳዘነ እኩይ ተግባር ነው ብሏል። ሀገራዊ ሰላም የሚገኘው በሰዎችና በሰዎች መካከል ህብረት ሲኖር በመሆኑ ዜጎች መካከል ለጥላቻ፣ ላለመግባባትና መለያየት ምክንያት የሚሆኑ በሰላምና በትዕግስት በመቻቻልም ጭምር ለመኖር የማያስችሉ ድርጊቶችን ጊዜ ሳይሰጥ ከህብረተሰቡ መካከል ነቅሶ ማስወገድ ይኖርበታል ነው ያለው ቋሚ ሲኖዶስ። ለሟች ቤተሰቦችና ለመላ ኢትዮጵያውያን መጽናናትን የተመኘው ቋሚ ሲኖዶሱ እንዲህ ያሉ ተግባራት እንዳይደገሙ ሊሰራ ይገባል ብሏል። በምዕራብ አርሲ ሀገረ ስብከት በጥቁር ውሃ ቢሻንጉራቻ ከተማ ከነገ በስቲያ ረቡዕ ሰኔ 22 ቀን 2014 ዓ.ም ጀምሮ የካህናትና የምዕመናን ቆጠራ ምዝገባ እንደሚካሄድ የሀገረ ስብከቱ ሕዝብ ግንኙነት ክፍል ለተሚማ ያደረሰው መረጃ ያመለክታል። እንደ ሕዝብ ግንኙነት ክፍሉ ገለጻ በከተማ የሚደረገው የካህናትና የምዕመናን ቆጠራ ሀገረ ስብከቱ በዞኑ የሚኖሩ ኦርቶዶክሳውያንን ትክክለኛ ቁጥራቸውን ለማወቅና ለኢኮኖሚያዊ፣ ማህበራዊና መንፈሳዊ የቤተ ክርስቲያናችን አገልግሎቶች ከፍ ያለ አስተዋጽኦ የሚኖረው መሆኑን የገለጸው በሻሸመኔ ከተማ እየተከናወነ የሚገኘው የካህናትና የምዕመናን ቆጠራ ምዝገባ ከፍተኛ ውጤት እየተመዘገበበት የሚገኝ ስራ መሆኑን የገለጹት የሀገረ ስብከቱ ሕዝብ ግንኙነት ክፍል ኃላፊ መምህር ሰለሞን ዘገየ በተመሳሳይ መልኩ በጥቁር ውሃ ከተማ የሚከናወነው ይህ ቆጠራ የዚሁ አካል መሆኑን የገለጹት በቀጣይም በሀገረ ስብከቱ በሚገኙ 13 ወረዳዎች ምዝገባና ቆጠራ የሚከናወን መሆኑን ዋና ኃላፊው ገልጸዋል። የዝዋይ ሐመረ ብርሃን ቅዱስ ገብርኤል መንፈሳዊ ኮሌጅ በዲፕሎማ መርሃ ግብር ያስተማራቸውን ደቀ መዛሙርት ሰኔ 19 ቀን 2014 ዓ.ም በድምቀት አስመረቀ። በመርሃ ግብሩ ላይ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች እንዲሁም የተመራቂ ቤተሰቦች በተገኙበት ተካሂዷል። ኮሌጁ በዲፕሎማ መርሃ ግብር ያስመረቃቸው 20 ደቀ መዛሙርት ሲሆኑ ለ4 ወራት የአጭር ኮርስ ስልጠና የወሰዱ ካህናትን ጨምሮ 50 ደቀ መዛሙርትን አስመርቀዋል። ወቅታዊ ሀገራዊ ጉዳዮችን አስመልክቶ የሰሜን አሜሪካ ማህበረ ካህናት መግለጫ ሰጠ። በመግለጫው የኢትዮጵያ ሕዝብ በአንድነት ተከባብሮና ተዋዶ የኖረባት፣ በጋራ ጠላት ሲመጣም በጋራ ተከላክሎ ሀገርን ከነድንበሩ ያስከበረ ሕዝብ የኖረባት ሀገር ናት ያለው ማህበሩ በሀገራችን የፖለቲካ ነባራዊ ሁኔታ በየጊዜው ቢቀያየርም የእውቀት የእድገት ለውጥ ሳይታይ በተቃራኒው ጦርነት፣ ረሃብ፣ ችግር የሚፈራረቅባት ከሆነች 40ና 50 ዓመታት በላይ እየተቆጠሩ ነው ብሏል። እንደ ማህበሩ መግለጫ ከ4 ዓመታት በፊት ለውጥ ይመጣል ብሎ የኢትዮጵያ ሕዝብ በታላቅ ተስፋ ተነስቶ እንደነበር የትናንትና ትውስታችን ነው ያለ ሲሆን ነገር ግን ተስፋው ቀርቶ መከራው እጥፍ ሆኖ መታየት የጀመረው በማግስቱ ነበር። ይኸው የጥላቻና የስልጣን ሽኩቻ ወደ ጦርነት አምርቶ በመቶ ሺዎች ኢትዮጵያውያን ያለቁበት፣ በሚሊዮን የሚቆጠሩ ዜጎች ለመፈናቀል፣ ለስደት፣ ለረሃብ፣ ለችግር የተጋለጡበት ጦርነት ዛሬም ድረስ እልባት አልተገኘለትም ሲል ኮንኗል። ያለፉት 4 ዓመታት ከሌሎች ጊዜያት በተለየ መልኩ የሰው ልጅ በማንነቱ እየተመረጠ ከመገደል ያቆመበት ቀን የለም ያለው ማህበሩ ማንነትን መሰረት አድርጎ የሚፈጸም ጥቃትን ጨምሮ በኦሮሚያ፣ በጋምቤላና በቤኒሻንጉል የተፈጸሙ ማንነት ተኮር ጥቃቶችን አውግዟል። ከሞት የተረፉ ወገኖቻችን እረኛ እንደሌለው መንጋ በየዱርና በየገደሉ እየታደኑ ነው ያለው ማህበሩ የሃይማኖት ተቋማት በጉዳቱ ቦታ ድረስ በመገኘት ችግሩን በማየት ለሕያዋን እንዲደርሱላቸው፣ የሞቱትንም በክብር እንዲያርፉ ግብረሰናይ ድርጅቶች አቅሙና ችሎታው ያለው አካላት በመረባረብ ማትረፍ እንዲችሉ ጥሪ አቅርቧል። የተዘረፉ የኢትዮጵያ ቅርሶችን ማስመለስን በተመለከተ የምክክር መርሃ ግብር ተካሄደ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አዘጋጅነት የተዘረፉ የኢትዮጵያ ቅርሶችን ማስመለስ ላይ ትኩረት ያደረገ የምክክር መርሃ ግብር በሰሜን ሆቴል ተካሂዷል። በመርሃ ግብሩ በውጭ ሀገራት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሶች የሚመለሱበት ወይም ባሉበት ሆነው ለቤተ ክርስቲያኑ አገልግሎት እንዲውሉ ለማድረግ የሚያስችል ስርዓት መዘርጋት ላይ ትኩረት ያደረገ የመነሻ ጽሁፍ በአዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲ ተባባሪ ፕሮፌሰርና በማህበረ ቅዱሳን የቅርስና ቱሪዝም አገልግሎት ክፍል ኃላፊ በሆኑት በዶክተር ታደሰ አለሙ የቀረበ ሲሆን አቅራቢው በጽሁፋቸው በቅርስ ዘረፋ ያለው ቅጣት አስተማሪ ባለመሆኑ ለዘራፊዎች መበራከት ምክንያት ሆኗል ብለዋል። ቅርሶችን በማስመለስ ዙሪያ ዓለም አቀፋዊ ስምምነቶችና የድርጊት መመሪያዎች ያሉ ቢሆንም የቤተ ክርስቲያንና የመንግስት ተሳትፎ በሚፈለገው ደረጃ አለመሆኑ እንደ ክፍተት እንደሚነሳ ገልጸው ቅርሶቹን ለማስመለስ መረባረብ እንደሚገባ አስገንዝበዋል።
የህግ ክፍል ያለ በህግ ባለሙያዎች አንድ department የግድ መቋቋም አለበት። ይህንን ነገር ለማድረግ መረጃዎቹን አሰባስበው ህግ በዚህ በኮንቬንሽኖቹ መሰረት እነዚህን ቅርሶች ለማስመለስ የግድ መኖር ይሄ መደረግ ይኖርበታል ብዬ አስባለሁ። ሌላው ቅርሶች በብዛት ከሚገኙባቸው ምዕራባውያን ሀገሮች፣ አውሮፓ፣ ሰሜን አሜሪካ ሀገሮች ተመድበው የሚሰሩ በውጭ ጉዳይ ሚኒስቴር የባህል አታሼዎች የሚባሉ አሉ፣ cultural attaches። እነዚህ ለቅርሶቹ አስፈላጊና መሰረታዊ መረጃዎችን እንዳያሰባሰቡ የሚደረግበት ሁኔታ ቢመቻች። ለምን ቅርሶቹን ቅድም ዶክተር ወሰን ተናግሮታል። አናውቃቸውም ስንት ቅርሶች እንዳሉ። ግማሹ 11 ሺህ ይላል፣ ግማሹ እንዲያውም እስከ 400 ሺህ የሚያደርሱ፣ እነ ፕሮፌሰር ይስሐቅ እንዲያውም እስከ 400 ሺህ የብራና መጽሐፍ በአጠቃላይ በሀገሪቱ ውስጥ እዚህም ሆነ ውጪ በጠቅላላ እንዳለ ነው የተናገሩት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ አህጉረ ስብከት ማዕከል ጽሕፈት ቤት በወቅታዊ የሀገራችን ኢትዮጵያ ጉዳይ ላይ መግለጫ የሰጠ ሲሆን በመግለጫው በምዕራብ ወለጋ በጊምቢ ወረዳ ቶሌ ቀበሌ የተፈጸመውን አሰቃቂ ጭፍጨፋና ግድያ ፈጽሞ እንደሚያወግዘው ነው የገለጸው። በዚህ ፈታኝ ወቅት በኢትዮጵያ ላይ ያለው ልዩነትና የእርስ በርስ መገዳደል፣ ማፈናቀልና አለመግባባት እጅግ ያሳስበናል ያለው የማዕከሉ ጽሕፈት ቤት መንግስት የሰብአዊ መብቶችን በማክበር የመኖር ዋስትና እንዲያረጋግጥ ጠይቋል። የሃይማኖት አባቶች ዘርና ፖለቲካ ተጽዕኖ ሳያደርጉባቸው ለእርቅና ለይቅርታ በቁርጠኝነት በመነሳት ኃላፊነታቸውን በትጋት እንዲወጡ የጠየቀው የማዕከሉ ጽሕፈት ቤት በሀገራችን ኢትዮጵያ የሚኖሩ ዜጎች ሌላ ሀገር የሌላቸው በመሆኑ በአንድነት በመተሳሰብና በመቻቻል እንዲሁም በፍቅር እንዲኖሩ ጥሪውን አቅርቧል። በመጨረሻም የኢትዮጵያ ሕዝብ ሆይ፣ መናገር በማይችሉ ሕጻናት፣ ከየትኛውም የፖለቲካ ድርጅት የሌሉ ሴቶች እህቶቻችን፣ እናቶቻችን፣ አባቶቻችን እንዲሁም አዛውንት ሽማግሌዎችን በዘራቸው በቋንቋቸውና በማንነታቸው ምክንያት በመግደልና በማፈናቀል የዘር ማጥፋት ወንጀል የፈጸሙትን አካላት በማጋለጥ በሕግ እንዲጠየቁ ለማድረግ ሁላችሁም የድርሻችሁ እንድትወጡ በአክብሮት እየጠየቅን እግዚአብሔር አምላክ የሞቱ ወገኖቻችንን ነፍስ በአጸደ ገነት እንዲያሳርፍልን፣ ላዘኑ ቤተሰቦችም መጽናናትን እንዲያድልልን፣ በውስጥና በውጭ ያሉ የኢትዮጵያን ጠላቶች እንዲያስታግስልን፣ በኢትዮጵያ ምድር ሰላም፣ ፍቅርና አንድነት እንዲሰፍን እግዚአብሔርን በጸሎት ሁላችንም እንድንጠይቅ እናሳስባለን ሲል ማስታወቁን በማዕከሉ ጽሕፈት ቤት ዋና ኃላፊ ብፁዕ አቡነ ቴዎፍሎስ የሰሜን አሜሪካ ኒቫዳና አሪዞና ሀገረ ስብከት ሊቀ ጳጳስ በተፈረመ ሰነድ ከወጣው መግለጫ ያገኘነው መረጃ ያመለክታል። የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ቋሚ ኮሚቴ መደበኛ ስብሰባውን በኒው ጀርሲ አካሄደ። ጉባኤው በኒው ጀርሲ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን መንበረ ጵጵስና ጽሕፈት ቤት ያካሄደ ሲሆን የአሃት አብያተ ክርስቲያናት ተወካዮች በተገኙበት ተከናውኗል ሲል የዘገበው ኦሪየንታል ኦርቶዶክስ ገጽ ነው። የዛሬው ዕለታዊ ዜናችን ይህንን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የነበርኩት ዮሐንስ ጸጋዬ ነኝ። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ።
ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።